የሀረሪ ቲቪ የጤናችን ፕሮግራም ተከታታዮቻችን፣ ሳምንታዊውን የጤናችንን ፕሮግራም ዝግጅት አጠናቀን እንግዲህ በሰዓታችን ወደ እናንተ ቀረብን። በዚህ ፕሮግራማችን ሁለት ርዕሰ ጉዳዮች ወደ እናንተ ይደርሳሉ። የጤና ጥንክር መሰናዷችን እንዲሁም የ health tips ወይም የአጫጭር የጤና መረጃችን፣ ሁለቱም የአየር ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆኑት። ጥሩ ጊዜ ከኛ ጋር። ተመልካቾቼ፣ ተመልሰን ተገናኘን። ዛሬ የምንገኘው በሀረር ከተማ ልዩ ስሙ በሸንኮር ወረዳ አካባቢ ነው የሚገኘው፣ ማረሚያ ቤት አካባቢ ተብሎ በሚጠራው አካባቢ ማለት ነው። ምክንያቱም ደግሞ እንግዲህ በዛሬው በጤና ጥንክር መሰናዷችን ከዚህ በፊት በተለያዩ ፕሮግራሞቻችን ከመጀመሪያው አንስቶ የህብረተሰቡን ጥያቄ ይዘን እንግዲህ እስከ ዛሬው ዕለት ድረስ የህብረተሰቡ ምላሽ እስኪሰጥባት ድረስ ማለት ነው ክትትል ወዳደረግንበት ቦታ ነው የማሳያችሁ ዛሬ የምንጓዘው ማለት ነው። ቦታው እንግዲህ ሸንኮር ጤና ጣቢያ ነው። ከዚህ በፊት ፕሮግራማችን የሸንኮር ህዝብ የጤና አገልግሎቱን ለማግኘት እጅግ እንደተቸገረ፣ እንዲሁም ደግሞ የጤና አገልግሎቱን ሲያገኝ ጠባብ በሆነች የጤና ኬላ ቤት ውስጥ እንደሆነ ይታወቃል። ከዚህ በፊት አሳይተናችኋል። ለዚህም እንግዲህ ደግሞ የህብረተሰቡን ጥያቄ ለመመለስ የኢትዮጵያ ብሔራዊ ንግድ ባንክ ሙሉ ወጪነት የሸንኮር ጤና ጣቢያ ተገንብቶ አገልግሎት እንዲሰጥ ተደርጓል። ከዚህም እንግዲህ የኢትዮጵያ ብሔራዊ ንግድ ባንክ ግንባታውን አጠናቆ ለክልሉ ጤና ቢሮ ሰጥቷል። የክልሉ ጤና ቢሮ ደግሞ ከተረከበ 2 ዓመታትን ቆይቷል። ነገር ግን አገልግሎት ውስጥ አልጀመረም ነበር። ለምን የሚለውን ጥያቄ አንስተን ነበር። ባለፈው ሳምንት ወደ የሀረሪ ክልል ጤና ቢሮ በመሄድ ምላሹን ያሰጠ ነው። ነገር ግን የክልሉ ጤና ቢሮ ኃላፊ ዶክተር ኢብሳ ሙሳ የአንድ ወር ጊዜ እንደሰጡን እናስታውሳለን። ነገር ግን ከአንድ ወር ባነሰ ጊዜ ውስጥ ግንባታው ሙሉ ለሙሉ ተጠናቆ ዛሬ ተመርቋል። ያንን ነው ወደ እናንተ የምናስተላልፈው። አብራችሁን ቆዩ። ያለው ሁኔታ ምን ይመስላል የሚለውን አብረን የምናይ ነው የሚሆነው። ወደዛ ላምራችሁ፣ ተከተሉኝ።
የክልል ኃላፊዎች፣ ጥሪ የተደረገላችሁ የሀገር ሽማግሌዎች፣ ጥሪ የተደረገላችሁ የሀረር ወይም የሸንኮር ቀበሌ ነዋሪዎችና የሀረር ታዳሚዎች፣ ዛሬ እንደሚታወቀው የሸንኮር ጤና ጣቢያ ማስመረቂያና ስራ ማስጀመሪያ ቀን እንደመሆኑ ያው ይሄ እንደ ሪፖርት ሳቀርብ ከዚህ ይህንን ጤና ጣቢያ ለመጨረስ ያው ጤና ጣቢያውን ሙሉ ወጪውን የሰራው የኢትዮጵያ ንግድ ባንክ ነው። ስለዚህ በሀረሪ ጤና ቢሮ ስም ምስጋና እያቀረብኩኝ ይህንን ጠቅላላ ለመስራት ይህንን ጤና ጣቢያ ገንብቶ ስራ ለማስጀመር ወደ 8.7 ሚሊዮን ብር የጨረሰ ሲሆን ይህንን እሱ ከአገልግሎቱን ጨርሶ ወደ ስራ ከገባ በኋላ 5,999,000 የሕክምና እቃዎች ወደዚህ ቤት ገብተዋል ማለት ነው። ከዚህ በተጨማሪ ይህንን service ለመስጠት ለ medical አገልግሎትና ያው መድኃኒቶች ወደ 600 ሺህ የሚጠጋ መድኃኒቶች ወደዚህ ጤና ጣቢያ ተጉዟል። ስለዚህ ይህንን ስራ ለማስጀመሪያ ጠቅላላ ብር የወጣው ወደ 18,499,191 ብር ወጪ ተደርጎበታል ማለት ነው። ስለዚህ እዚህ ላይ ያው ክቡር ፕሬዝዳንቱ የስራ ማስጀመሪያውንና የምርቃቱን ንግግር እንዲያደርጉልን ወደዚህ ጋብዛለሁ። አመሰግናለሁ።
ሽማግሌዎች፣ የሃይማኖት አባቶች፣ የተከበራችሁ የሸንኮር ወረዳ ነዋሪዎች፣ ክቡራትና ክቡራን የዚህ ስነ ስርዓት ተሳታፊዎች፣ ከሁሉ አስቀድሜ እንኳን ለሸንኮር ወረዳ የጤና ጣቢያ የምረቃ ስነ ስርዓት በሰላም አደረሰን ለማለት እወዳለሁ። እንደሚታወቀው መንግስት ለሕዝባችን ቃል የገባውን የተለያዩ የልማት፣ የማህበራዊና የኢኮኖሚ ጥያቄዎች ለመመለስ ርብርብ እያደረገ ይገኛል። ከዚህ አንጻር የማህበራዊ ብልጽግናችን ዋናው ስራ የሆነው የጤና አገልግሎት አሰጣጥን ጥራትንና ተደራሽነትን ለማረጋገጥ የተለያዩ ተግባራት እየተከናወኑ ይገኛሉ። እንደሚታወቀው የሸንኮር ወረዳ ነዋሪዎች የጤና ጣቢያ ጥያቄ የረዥም ጊዜ ጥያቄ ነበር። ይህንን ጥያቄ በተለያዩ መድረኮች በተለይም በዚህ አካባቢ ላሉ ታካሚዎች በአቅራቢያቸው የጤና ጣቢያ አገልግሎት እንዲጀመር በተለያዩ መድረኮችና በሚዲያዎችም ጭምር ሲያቀርቡ ነበር። ያ ዛሬ ምላሽ አግኝቶ በዚህ ደረጃ አገልግሎት ለመስጠት ዝግጅት መደረጉ ለሁላችንም ትልቅ ደስታ ነው። እንኳን ደስ አለን ለማለት እወዳለሁ። ትልቁ ነገር ቤቱን መገንባት፣ ህንፃውን መገንባት ብቻ ሳይሆን በተሟላ ሁኔታ አገልግሎት እንዲሰጥ ማድረግ ነው ዋናው ነገር። የተለያዩ ትልልቅ ህንፃዎችን እንገነባለን። ከዛ በኋላ ግን ህብረተሰቡ የሚፈልገውን አገልግሎት በሚፈልገው የጥራት ደረጃና በሚፈልገው ጊዜ ካላገኘ ሄዶ ሄዶ የመልካም አስተዳደር ችግር መሆኑ አይቀርም። ስለዚህ ህንፃው መገንባቱ አንድ ጥሩ ነገር ሆኖ ይሄንን ጤና ጣቢያ ግን በተሟላ መልኩ ሳይቆራረጥ በሚፈለገው የጥራት ደረጃ ለህዝባችን አገልግሎት እንዲሰጥ ማድረግ ደግሞ የሁላችንም ርብርብና ትኩረት ያስፈልጋል። ስለዚህ ይሄ ጤና ጣቢያ በሰው ኃይል፣ በአደረጃጀት፣ በግብአት የተሟላ እንዲሆንና ለሐረሪ ክልል ካሉት የጤና ጣቢያዎች ሞዴል ሆኖ እንዲያገለግል አስፈላጊውን ርብርብ መደረግ ይኖርበታል። ከዚህ አኳያ እኛም እንደ ክልል መንግስት አስፈላጊውን ትኩረት የምንሰጥ ይሆናል።
ያው በመመረቁ ደስታ ተሰምቶኛል ማለት ነው። ያው መመረቁ ሳይሆን ስራ መጀመሩ ደስታ ተሰምቶናል። ለምን ብዙ ጊዜ ያው ሲቀመጥ ነበርና የህዝቡ መልካም አስተዳደር ሆኖ ነበርና ይህን ነገር ያው እኔ ወደ ስራም ስገባ የ100 ቀን እቅድ አድርጌ ነው የገባሁትና አንድ ወር ሳይሆን በ15 ቀን መጀመሩ ደስ ብሎኛል በጣም።
ከዚህ በኋላ የተቀላጠፈ አገልግሎት ለመስጠት፣ የመመረቁን የአገልግሎት መስጠቱን ብቻ ሳይሆን የተቀላጠፈ አገልግሎት ለመስጠት ምን መሆን አለበት ይላሉ?
ያው ቤቱ መስራትና እቃ ማሟላቱ ሳይሆን እናቶች ላይ፣ ልጆች ላይ፣ ሰዎች ላይ የሚያመጣው ለውጥ ነው። ጤና ጣቢያ ሲባል ያው ሰው ላይ ነው የሚሰራውና የዚህን ሰዎቹ በሚፈልጉት በጤና ጣቢያ ስታንዳርድ ብቻ ሳይሆን ከዚህ ከክልል ካሉ ጤና አሰራሩ ለማንኛውም ከክልል ካሉ ጤና ጣቢያ በጣም ከፍ ያለ ነውና ልክ ከሆስፒታል የማይተናነስ service እንዲሰጡ ነው የምናደርገው። ያው ይህንን ለማድረግ ብዙ ስራዎች ተሰርተዋል። ባለሙያዎች እዚህ የመጡት fresh አይደሉም። በጣም experience ያላቸው ከየ ክልሉ ካሉት ነው ወደዚህ ተለቅመው የመጡትና ከሀረማያ ዩኒቨርሲቲ ጋር ያው ብዙ ነገር እየተሰራበት ነውና ስለዚህ ከሆስፒታል የማይተናነስ service እንዲሰጡና ሰዎቹ እርካታቸውን እንዲጨምሩ እየሄድንበት ነው። እርካታን ደግሞ ያው ከአንድ ወር በኋላ ተመልሰን እንደገና ለእርካታው አዎ እንሄድበታለን ማለት ፈልጌ ነው። አመሰግናለሁ።
አመሰግናለሁ። የሸንኮር ጤና ጣቢያ እንግዲህ ከስንት ጊዜያት በኋላ እንግዲህ ዛሬ ግንባታው ተጠናቆ ተመርቋል። የመጀመሪያ ጥያቄያችን የሚሆነው ለህብረተሰቡ በሕክምና አሰጣጥ አገልግሎት አሰጣጥ ዙሪያ መቼ ይጀምራል የሚለው ጥያቄ ነው።
አዎ፣ እንግዲህ ያው አንድ ተቋም ተገነባ ማለት አለቀ ማለት አይደለም። የመጨረሻው ዋና ግቡ ሊሆን የሚችለው አገልግሎት መስጠት ሲጀምር ነው። ለዛም ነው ያንን አገልግሎት መስጠት በምንችልበት ደረጃ እስክንዘጋጅ ድረስ ያዘገየ ነው። በዚህም ህብረተሰቡን ይቅርታ ማለት እንፈልጋለን። አገልግሎት መስጠት እንጀምራለን ካልንበት 2 ዓመት ዘግይተን ነው። አንደኛ በግንባታ ጊዜ የወሰደው ጊዜ ከመሬት ጋር በተያያዙ፣ ከቦታው ጥበት ጋር በተያያዘ ይህን ቦታ የሚመጥን ግንባታ ለመገንባት ስንል በመዘግየታችን ቢያንስ 2 ዓመት ዘግይተናል ማለት ነው። ስለዚህ 2 ዓመት ህብረተሰቡን ማካካስ ስላለብን አሁን በተሟላ ሁኔታ ዛሬ ለማስመረቅ ወይም ደግሞ አስመረቀን ለማለት ሳይሆን ዛሬ ቀን እሁድ ነው አይደለም፣ ነገ ሰኞ ከ2 ሰዓት ተኩል ጀምሮ ማንኛውም የሕክምና አገልግሎት የሚፈልግ ሰው ወደዚህ ጤና ተቋም ቢመጣ የሕክምና አገልግሎት ካርድ አውጥቶ በእርግጠኝነት መጀመር ይችላል ማለት ነው።
ግንባታው እንደተመለከት ነው እንግዲህ አገልግሎት የሚሰጠው እጅግ በጣም ሰፊ መሆኑ ያስታውቃል። በጣም ደስ የሚል ነው፣ ዘመናዊ የሆነ ነው። በእቃም ብቻ ሳይሆን በግንባታም ብቻ ሳይሆን ጥሩ የሆኑ የጤና ባለሙያዎች፣ ልምድ ያላቸው ባለሙያዎች እንደሚያገለግሉ ነው እንግዲህ የተነገረን ቀደም ሲል። ከዚህ በኋላ ይህንን ከማሟላት አኳያ ግብአቶችን ሁሉን ነገር ጠንከር ያለና አገልግሎት የተቀላጠፈ እንዲሆን ህብረተሰቡ እርካታ እንዲያገኝ ምን አስባችኋል? በመስጠት ዙሪያ ክትትል፣ ቁጥጥር ከማድረግ አኳያ።
መነሻ ብለን ነው የጀመርነው። አገልግሎት ሕክምና አገልግሎት እንጀምርለት ለዚህ ህዝብ፣ ይህን ህዝብ ማካካስ አለብን ብለን ነው የጀመርነው። ስንጀምር እንደ ሌላ ጤና ጣቢያዎች የጤና ጣቢያ አገልግሎት ብቻ እንዲሰጥ ታስቦ አይደለም። በሀገራችን ጤና ጣቢያ የሚሰጠው አገልግሎት አለ። እንደምታዩት ከተማ ውስጥ እዚህ ሀረር ከተማ ውስጥ ካሉት ጤና ጣቢያዎች የተሻለ የሚባለው ጤና ጣቢያ ዘመኑን የሚመጥን አገልግሎት መስጠት ይችላል ተብሎ የተቋቋመ ነው። ለምሳሌ ይህን በምንልበት ጊዜ የቀዶ ጥገና አገልግሎት መስጠት ይችላል። ሌሎች ጤና ጣቢያዎች የቀዶ ጥገና አገልግሎት በሆስፒታል ደረጃ ነው እንጂ አይሰጥም። ስለዚህ እንዲሁም ደግሞ ጤና ጣቢያ ብቻ አገልግሎት የሚሰጠው ሳይሆን በተለይ ደግሞ እናቶችን ማዕከል ያደረገ አገልግሎት ለመስጠት ነው ያሰብነው። እንደምናውቀው የምስራቁ ሀገራችን ክፍል ላይ ሀረር ከተማ ላይ በአብዛኛው የሕክምና ተገልጋዮች ይመጣሉ። ስለዚህ የምንሰጠው አገልግሎት የሀረሪ ክልል ወይም ደግሞ የሀረር ከተማን ብቻ ሳይሆን የምስራቁ የሀገራችን ክፍል የሚመጡት በተለይ ደግሞ እናቶች አሁንም ወደዚህ እየመጡ ከፍተኛ የሆነ የሆስፒታል ላይ ከፍተኛ የሆነ ጭንቅንቆችና ብዙ ታካሚዎች ስላሉ የእናቶችን አገልግሎት ወይም ደግሞ የቀዶ ጥገና በቀዶ ጥገና የሚወልዱ እናቶችን የምናስተናግድበት ሁኔታ በሰፊው ትኩረት ሰጥተን የምንሰጠውና እንዲሁም ደግሞ ሌሎች የእናቶችን ሕክምና አገልግሎት ክትትል የምንሰጥበት ነው የሚሆነው ማለት ነው። በተጨማሪ ስለዚህ ይሄ ጤና ጣቢያ double ወይም ደግሞ ተጨማሪ ስራዎችን ነው የሚሰራው ማለት ነው። አንደኛ ጤና ጣቢያ መስጠት ያለበትን አገልግሎቶች ሁሉ በተሟላ መልኩ ይሰጣል። ሁለተኛ ደግሞ የእናቶችን ክትትል ወይም ደግሞ እናቶች ቀዶ ጥገና እስከሚያስፈልጋቸው ደረጃ በዛ ደረጃ አድርገን ያቋቋምነው ጤና ተቋም ነው። ጤና ባለሙያዎችን አዳዲስ ጤና ባለሙያዎችን ሰው ልምድ ያለው ጤና ጣቢያዎችን ማምጣት ላይ ነው focus ወይም ደግሞ ግብ አድርገን የተነሳ ነው። ስለዚህ ሁሉም ጤና ተቋማት ላይ ቢያንስ ቢያንስ 5 ዓመትና ከዛ በላይ ያገለገሉ ጤና ባለሙያዎችን ነው ወደዚህ ለማምጣት ያሰብነው። በቀጣይ ደግሞ ያ ያልነውን ተቋም ከጀጎል ሆስፒታል እንዲሁም ደግሞ ከህይወት ፋና ስፔሻላይዝድ ዩኒቨርሲቲ ሆስፒታል ጋር በመሆን ሌሎች የ residency ወይም ደግሞ የትምህርት እዚህ ያው እንደምታውቁት ዩኒቨርሲቲው የሕክምና አገልግሎት ትምህርት ስለሚሰጥ እዚህ ያሉትን የሚያስተምሩ መምህራኖችንም ጭምር ወደዚህ በማምጣት በዛም እንደ አንድ የትምህርት ማዕከልም ለማድረግ አስበን ወይም አቅደን እየሰራን ያለ ነው ማለት ነው። የቀረን እንግዲህ ያው ህብረተሰባችንን በወቅቱ አገልግሎት እንሰጣለን ብለን አልነበረም። ቅድም ባልኳቸው ምክንያቶች ስለሆነ ከእንግዲህ ግን የተሟላ አገልግሎት ለመስጠት ዝግጅታችንን አጠናቀን ስለጀመረ ህብረተሰቡ ይገልገልበት፣ የባለቤትነት የኔነት ስሜት ይሰማን ማለት እፈልጋለሁ። አመሰግናለሁ።
እንግዲህ ዛሬ የጤና ጣቢያ ተረክበሃል። የተቀላጠፈ አገልግሎት ለህብረተሰቡ ከመስጠት አኳያ ምን ተዘጋጃችሁ? ከእናንተ ምንድን ነው የሚጠበቀው?
ከኛ የሚጠበቀው እያንዳንዱ service ኦችን open አድርጎ መጠበቅ ነው። ስለዚህ አሁን ባለው ስታንዳርድ ሁሉም service ኦች አገልግሎት ለመስጠት በሩጫ ላይ እና በመጀመር ላይ ያሉ ስለሆኑ የምንጠብቀው ብቸኛ ተገልጋዩን ብቻ ነው ማለት ነው። አሁን በዚህ ሰዓት ላይ CRC ባለሙያዎች የተላበሱ ናቸው። በፊትም በ CRC ሙሉ በሙሉ የሰለጠኑ ባለሙያዎች ናቸው ያሉን። ስለዚህ CRC ው በሚፈቅደው መሰረት እያንዳንዱ ታካሚ ከዘበኛ ከበርዘብ ጀምረን ለማገልገልና ሁሉም ታካሚ ተደስቶ የሚሄድበትን environment ለመፍጠር ሙሉ በሙሉ ተዘጋጅተን ያለ ነው።
ቀጣይ አገልግሎት ለመስጠት ነው። ህብረተሰቡ ወደኛ እንዲመጣ ብለህ መልእክት
አሁን ማስተላለፍ የምፈልገው መልእክት የሸንኮር ጤና ጣቢያ እንደ ማንኛውም ጤና ጣቢያ የሚሰጠውን service ለመጀመር ready ነውና ከነገ ጀምሮ ሁሉም የህብረተሰባችን ክፍል ወደዚህ መጥቶ አገልግሎቱን መውሰድ ይችላል ነው።
ስሜ ሀሊማ ሱፊያን ይባላል። የሸንኮር ወረዳ አመራር ነኝ። የጤናም ተወካይ በመሆኔ እዚህ ጋር ተገኝቻለሁ።
እንደ ጤና አስተባባሪነትሽ እንግዲህ ከዚህ በፊት አገልግሎት ስትሰጡ እንዴት እንደነበር እስቲ ብታስታውሽኝ ደስ ይለኛል። ዛሬ ደግሞ የሸንኮር ጤና ጣቢያ ግንባታ መጠናቀቁ ምክንያት በማድረግ ተመርቆ አገልግሎት ልትሰጡ ነው ዛሬ፣ ምን ተሰማሽ?
ያው እንግዲህ ከዚህም በፊት አገልግሎት ሲሰጥ የነበረው ምጥ የያዛቸው እናቶች ወደ ሌላ ጤና ጣቢያ፣ በአቅራቢያችን ያለው ጆግላ ሆስፒታል ነው። ወደ ጆግላ ሆስፒታል ወይ ደግሞ ወደ ህይወት ፋና ሆስፒታል ሄደው አገልግሎቱን ያገኙ ነበረ። ይሄ የረዥም ጊዜ የህብረተሰቡ ጥያቄ ነበረ። ዛሬ ደግሞ ይሄ ነገር እዚህ ጋር ተከስቶ የህብረተሰቡን ጥያቄ ለመመለስ ወይም እርካታቸውን ለመመለስ ይሄ ነገር ዛሬ ተመርቋል። ነገ ደግሞ በነገ ዕለት በሰኞ ጥር 30 በይፋ ስራ እንደሚጀምር እንግዲህ ክቡር ፕሬዚዳንቱም እንደገለጹት የህብረተሰባችንን ፍላጎት እናረካለን ብለን እንገምታለን።
ነገ ይጀመራል ብለሽኛል። እንግዲህ የእናንተ ተነሳሽነት እስከ ምንድን ነው?
ከአገሪቱ ችግር አኳያ ያው ጤና ጣቢያው በሰፊው ስራ ይጀምራል ብለን ነበር ያሰብነው። አሁን ባለው ከሌሎች ሆስፒታሎችም ጤና ጣቢያዎችም ጤና ጣቢያውን ሙሉ አድርገን ነገ ስራ ልንጀምር አቅደናል። መጥተው ከዚህም በፊት የነበሩት ጥያቄዎች ተመላሽ ስለሆነ ያንን ጥያቄያቸውን መጥተው ተጠቃሚ እንዲሆኑ ጥሪዬን አቀርባለሁ።
ስሜ አዳነች ገብሬ፣ ሸንኮር ወረዳ።
አዳነች፣ እንግዲህ ከዚህ በፊት እንግዲህ የዚህ የሸንኮር ጤና ጣቢያ ጥያቄ ከሚያነሱ ሰዎች ነበርሽ፣ አዎ አንዷ ነበርሽ። እንዲሁም ደግሞ በእኛ ፕሮግራሞችም የተለያዩ ጥያቄዎችን እያነሳሽ ነበርና ዛሬ የዚህ የሸንኮር ጥያቄ ተመልሶልሻል ብዬ ተስፋ አደርጋለሁ። እንዴት አገኘሽ?
በጣም ደስታዬ ወሰን የለውም። ለእኔ ብቻ ሳይሆን ለሸንኮር አካባቢ ነዋሪ፣ በተለይ እናቶች፣ ወላድ እናቶች ብዙ እንግልት ይደርስባቸው ነበረ። አሁን የነዛን ችግር ከመቅረፍ አኳያ ትልቅ አስተዋጽኦ ያበረክታል ብዬ ተስፋ አድርጋለሁ። ራሳችን ነው እንጠብቀዋለን። እጅግ በጣም ጤና ጣቢያውን ከመጠበቅ አኳያ ትልቅ አስተዋጽኦ እናበረክታለን። ከጠቀሜታው አንጻር ደግሞ ትልቅ ጠቀሜታ ስለሚሰጠን እንደ አይናችን ብሌን የጎደለውንም እየጠየቅን ስንጀምር ከመሰረቱ በሌላ ክልሎች እንደሰራው እኛም እንደ ሀረሪ ክልል እድሉ ደርሶን ሸንኮር ወረዳ ጣቢያ ይሄ ጤና ጣቢያ እንዲሰራ ትልቅ አስተዋጽኦ አበርክቷል። የኢትዮጵያ ንግድ ባንክን፣ ቀዳሚ የሆነውን ባለ ታሪክ የሆነውን ንግድ ባንክን እጅግ በጣም ከልቤ በሸንኮር ወረዳ ነዋሪ ስም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ ከብዙ ጊዜያት ጥያቄዎች በኋላ ምላሽ ያገኘው የሸንኮር ጤና ጣቢያ ምን ይመስላል፣ የምረቃው ስነ ስርዓት ምን ይመስላል የሚለው የተመለከታችሁትን ይመስል ነበረ። እንግዲህ ለብዙ ጊዜያት በተለይ ደግሞ የብዙ ህብረተሰብ ጥያቄዎች ነበር። የሸንኮር ነዋሪዎች የጤና አገልግሎት አለማግኘታቸውን በብዙ ጊዜ ጥያቄ ሲያቀርቡ ነበር። እኛም በተለያዩ ፕሮግራሞቻችን ይዘን ሞግተን ዛሬ እዚህ ደረጃ ደርሷል። ከዚህ በፊት በነበሩት ነገሮች እንግዲህ የህብረተሰቡን ጥያቄ ኢትዮጵያ ብሔራዊ ንግድ ባንክ ሙሉ ወጪነት እንግዲህ የዚህን ጤና ጣቢያ ከሌሎች እዚህ ክልል ላይ ከሚገኙ ጤና ጣቢያዎች ለየት ባለ መልኩ ገንብቶ እንደሚያስረክብ ነበር። ገንብቶም አስረክቧል። ነገር ግን የክልሉ ጤና ቢሮ ከተረከበ ጊዜ ጀምሮ ቢያንስ ለ2 ዓመታት ከአንድ ዓመታት የበለጠ ጊዜያት ዘግይቷል። ለምን የሚሉ ጥያቄዎችን ተነስተን እንግዲህ ባለፈው ሳምንት ዶክተር ኢብሳ ሙሳ የሀረሪ ክልል ጤና ቢሮ ኃላፊ ናቸው። የአንድ ወር ጊዜ ስጡኝ ጨርሰን እናስረክባለን ብለው ነበረ ቃል የገቡት። ነገር ግን በግማሽ ወር ውስጥ አጠናቀው ይኸው እንደምትመለከቱት እንግዲህ አስረክበዋል። ለዚህ ለሸንኮር ጤና ጣቢያ ኃላፊ አስረክበዋል። እንግዲህ ይህንን ይመስላል የዛሬው የጤና ጥንቅር መሰናዷችን።
Audio Jungle. Audio Jungle. Audio Jungle.
ተመልካቾቼ፣ ከሀረሪ ቲቪ የጤናችን ፕሮግራም እንደቀጠለ ነው የሚገኘው። ቀደም ሲል የጤና ጥንቅር መሰናዷችን ወደ እናንተ ቀርቧል። አሁን ደግሞ በቀጣይነት ወደ health tips ወይም የአጫጭር የጤና መረጃችን ነው የምናልፈው። አሁንም አብራችሁን ቆዩ።
ለብዙዎቻችን ቀይ ስር ከገበታ ማድመቂያነት የዘለለ የምግብ ንጥረ ነገር ያለው አይመስለንም። ተፈጥሮ ከቸረችው ቀይ ቀለም ተነስቶ ስያሜውን ያገኘው ቀይ ስር ለብዙዎች የምግብ ንጥረ ነገር ያለው አይመስላቸውም። በሀገራችን እንኳን ያለውን እውነታ ያየን እንደሆነ በየአይነት አዘል ሌሎች ምግቦች ጥርግ አድርገን በልተን ስንጨርስ ቀይ ስርን ገፋ አድርገን እንተዋለን። ለመሆኑ እንዲህ በሀገራችን ገበታ የሚገፋው ቀይ ስር በሳይንስ ምን ያህል የተረጋገጠ የጤና ጠቀሜታ ይኖረው ይሆን ስንል ሳይንሳዊ ጥናቶችንና መረጃዎችን አገላብጠን እናም እነዚህን ተአምራዊ የቀይ ስር የጤና ሲሳዮች አገኘን፣ እናም አካፈልናችሁ። ብዙ የምግብ ንጥረ ነገር፣ አነስተኛ ካሎሪና ቅባት አለው። ቀይ ስር በቫይታሚንና በማዕድናት የበለጸገ ሲሆን ፕሮቲን፣ አነስተኛ ካሎሪንና ቅባት፣ ፋይበር፣ ቫይታሚን ሲ፣ ፎሌት፣ ቫይታሚን B6፣ ማግኒዥየም፣ ፖታሲየም፣ ፎስፈረስ፣ ማንጋኒዝና ብረትን ይዟል።
የደም ግፊትን ይቀንሳል። ቀይ ስር ከፍተኛ መጠን nitrates የሚባል ንጥረ ነገር ስላለው በዓለም አቀፍ ደረጃ ለሞት የሚዳርጉትን የልብ ድካምና የልብ መስነፍን ጨምሮ ስትሮክን የሚያመጣን የደም ግፊት መጠንን ለመቀነስ የደም ቧንቧዎችን ግድግዳ ያሰፋል። የአትሌቲክስ ውጤታማነትን ይጨምራል። ቀይ ስር መብላት የኦክስጅን የመጠቀም አቅምን ያሳድጋል፣ እንዲሁም ደግሞ የድካም ስሜትን ይቀንሳል። አትሌቶች ለስልጠና ወይም ደግሞ ለውድድር ከመግባታቸው በፊት ለብርታት እንዲሆናቸው ከ2 እስከ 3 ሰዓት ቀደም ብለው ቀይ ስር እንዲመገቡ ይመከራል። የብግነትን ወይም ደግሞ የማቃጠል ስሜትን ይቀንሳል። ከልክ በላይ የሰውነት ክብደት፣ የልብና የጉበት በሽታ እንዲሁም ደግሞ የካንሰር በሽታ ከብግነት ወይም ደግሞ ከማቃጠል ጋር ይያያዛል። ይሁንና ቀይ ስር ቀይ ቀለም እንዲኖረው የሚያደርገው betalains የተሰኘው ንጥረ ነገር ይህን ብግነት ይከላከላል። የምግብ የመፈጨት ሂደትን ጤናማ ያደርጋል። ቀይ ስር ፋይበር ስላለው ጤናማ የምግብ መፈጨት ሂደትን ያሻሽላል። የአእምሮ ጤናን ያሻሽላል። ከዚህ በተጨማሪም የአእምሮ ጤናን ያሻሽላል። ቀይ ስር nitrates የተሰኘ ንጥረ ነገር ስለያዘ ወደ አንጎላችን የሚሄደውን የደም ፍሰት በመጨመር በእርጅና ምክንያት የሚከሰተውን የመጃጀት በሽታ ይቀንሳል። ካንሰርን ይከላከላል። ካንሰር ማለት ከቁጥጥር ውጭ የሆነ የህዋሳት እድገት ነው። ስለሆነም ቀይ ስር ውስጡ ቀለም የሚፈጥረው ንጥረ ነገር የካንሰር ሴል እድገትን ይቀንሳል። ቀይ ስር ክብደትንም ይቀንሳል። ቀይ ስር ከፍተኛ ውሃና ዝቅተኛ ካሎሪ ስላለው የሰውነት ክብደትን ይቀንሳል። በመጨረሻም ጣፋጭና በተለያየ አይነት አቀራረብ ለምግብነት ይውላል። ቀይ ስር ከአትክልት ጋር በጭማቂ መልክ እንዲሁም ደግሞ በእኛ ሀገር ባይለመድም የቀይ ስር ቅጠል እንደ ጎመን ተቀቅሎ ይበላል።
ውድ ተመልካቾቼ፣ ለዛሬ ከሀረሪ ቲቪ የጤናችን ፕሮግራም ወደ እናንተ እንዲደርስ ያሰናዳነው ይህንን ይመስላል። ሳምንት በተመሳሳይ ሰዓት በተለየ ርዕሰ ጉዳይ ወደ እናንተ የምንደርስ ይሆናል። እስከዛው ጥሩ ጊዜ ከቀሪ የሀረሪ ቲቪ ፕሮግራሞች ጋር።